ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምናላችሁ እንደምንቆያችሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ሆሳና ላይ ቲቪ ምን ያክል ነው የሚሸጠው ማለት ነው። የተለያየ ኢንቾችን ጠይቄ ያለው ማለት ነው። እንግዲህ ያው እዚህ ጋር ታያላችሁ ወይም ደግሞ ወንድማችን እዚህ ጋር ስጠይቆ ይመልስልናል ማለት ነው። ሌላኛው ደግሞ ጂፓስ የተለያዩ እቃዎች ናቸው ያሉት ማለት ነው። ኤፍሬም ኤሌክትሮኒክስ ይባላል ማለት ነው። እንግዲህ ቀጥሎ ታዩታላችሁ ያለውን ሂሳቡን ሁሉም ነገር። ምናልባት ሌላ የምጠይቅላችሁ ነገር ካለ ማሳውቁኝ ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን። ጀነሬተር ችግር የለም፣ share አድርጉ። እሺ እንግዲህ እዚህ ጋር ፊት ለፊታችን የምታዩት ይሄኛው 32 ኢንች ነው። ዋጋው ስንት ነው? 10,000 ብር ነው ማለት ነው። 32 ኢንች። ስሙስ?
ስሙ ኦስካር ይባላል።
ኦስካር ይባላል ስሙ ማለት ነው። እዚህ ጋር አለ። እዛ ገዝታችሁ ከምትመጡ እዚህ ብትገዙ ነው የሚሻላችሁ ማለት ነው። እቺና double
Double screen ናቸው። በዛ ላይ hi-fi ነው። ምስል ጥራታቸውን በጣም smart ነው እና normally በጣም አሪፍ ናቸው እንትናቸው። እና ሌላም ደግሞ አለ፣ ሊደር የሚል አለ በራሱም ሆኖ።
Okay፣ በእንደዚህ ሆኖ ማለት ነው።
ራሳቸው ላይ ሆኖ ብዙ አማራጮች አሉ። እሱን አማርጦ መግዛት ይችላሉ።
ሳምሰንግ አለ ለምሳሌ።
ሳምሰንግ ጋላክሲም አለ፣ ሳምሰንግም አለ። ሳምሰንጉ 13,500 ብር ነው።
Okay፣ ሳምሰንግ 32 ኢንች double screen ማለት ነው።
Double አይኖርም። ስንት ናቸው? Screen ናቸው በጣም ጠንካራ screen ማለት ነው።
Okay፣ እሺ፣ 50 ኢንችስ ይሄ?
50 ኢንቹ ደግሞ 29 ሺህ ብር።
29 ሺህ ብር 50 ኢንቹ ማለት ነው። Double screen ነው።
እሱም double screen ነው፣ smart ነው። ያው በጣም አሪፍ ነው እሱ። እና በሱ ደግሞ በተለያዩ አማራጮች አሉ። ሳምሰንግም አለ።
Okay። ይሄኛውስ? ይሄኛው?
እሱም ያው ሚዊ የሚባል ነው። እሱም smart ነው።
እዚህ ጋር ስሙን እዚህ ጋር ታዩታላችሁ ማለት ነው። እዚህ ጋር
Smart ነው እሱ smart ናቸው። Hi-fi ነው እሱም። ዩቱብ ምናምን ሁሉንም ነገር function ኦችን ይሰራል።
አዎ፣ በነገራችን ላይ እዚህ ቤት የምትገዙት እቃ ማለት ነው። እኔም ወስጃለሁኝ ከዚህ ነው ያን ያያችሁት የቤቴን ቲቪ ማለት ነው። ዋይፋ ምናምን እንደ ልብ ነው እንትን የሚያደርገው ማለት እንደገና ደግሞ ብዙ memory የራሱ ከስር ማስገባት ትችላላችሁ ማለት ነው። እና በጣም አሪፍ እቃ ነው ያለው። ይሄን ይመስላል። ሌላኛው ደግሞ 43 ኢንች ሳምሰንግ ስንት ነው?
43 ኢንች ሳምሰንጉ ደግሞ 21 ሺህ ብር ነው።
21 ሺህ ብር ማለት ነው ሳምሰንግ።
በሌላ ደግሞ አለ ሊደር ኤክስትሪም የሚባሉ አሉ። እነሱ 20,500 ብር ናቸው።
20,500። ምንድን ነው ልዩነታቸው የሁለቱም?
ኤልጂና ሳምሰንግ ማለት ሳምሰንግ።
እንግዲህ አሁን ደግሞ ጂፓሶችን ይነግረናል ማለት ነው ዋጋቸውን እና ምን ያክል ብር እንደሆነ ማለት ነው። እዚህ ጋር አሁን ጥሩ ጥሩ የምትላቸው ወይም ደግሞ እሺ፣ ችግር የለውም እንደዚህ እንትን እላለሁ።
ጂፓስ አሁን ጂፓስ normally አሁን እንትን ባለ ሶስትም አለ፣ ባለ ሁለትም አለ። ባለ ሶስቶቹ አሁን ከ3,000 ብር ጀምሮ እስከ 4500 ብር ይሸጠዋል።
የትኛው ነው 3,000 ብር?
3,000 ብር አሁን ይኸው ከታች ያለ።
ይሄኛው እንግዲህ እንደምታዩት 3,000 ብር ነው። እቺ 3,000 ብር ናት ማለት ነው። አሁን እዛ ከምንገዛ እዚህ ይዘን መምጣት ነው የሚሻለው።
ባለ ሁለቶቹም አሉ።
ባለ ሁለት
ላይ ራይዚንግ የሚባል አሁን ይሄኛው 3,500 ብር ነው።
ይሄኛው እዚያ እሺ፣ ይሄኛው ማለት ነው
ማለት ነው። 3,500 ብር ነው።
3,000
ጂፓስ ነው። ጂፓስ ደግሞ ትላልቅ ጂፓሶች home theater የሚባሉ አሉ። እነዚህ ማለት ነው።
እሺ፣ በዚህኛው በኩል ደግሞ ይኸውላችሁ እንግዲህ ትላልቅ ጂፓሶች አሉ። እንደምታዩት እዚህ ጋር 6200 ብር እሺ፣ ስሙ ምንድን ነው?
ናቸው። ኤክስትሪም ይባላል።
ይሄኛው ኤክስትሪም ነው የሚባለው ስሙ ማለት ነው። እዚህ ጋር አለ ማለት ነው። እዚህ ጋር አለ ኤክስትሪም ይባላል።
እና ሌላ ደግሞ በእነዚህ ጎልደን የሚባል አለ። ባለ ሶስትም ባለ ሁለትም አለ። በእነሱ 3500 ብር ናቸው።
የሚቀንስ የለም ከዚህ ከ3000 ብር በታች?
ከ3000 በታች አለ፣ ግን አሁን
ለአንድ አንድ ሰው ነው ለምሳሌ ቤታቸው አንድ ከሆነ።
በዚህኛው አለ ነው ክራይ የሚባለው በሱ ሆኖ ባለ ሁለት አለ፣ አነስ ያለች 2700 የሚሸጠው አለ።
2700 ማለት ነው። እሺ፣ እንግዲህ ይህንን ይመስላል ማለት ነው። ያው ቁጥሩን አስቀምጥላችኋለሁኝ ሆሳዕና ለምትገኙ እንዲሁም ደግሞ ወደ ሌራ በሆሳዕና አካባቢ ያላችሁ መግዛት የምትፈልጉ ይኸው መታችሁ እዚህ ላይ መግዛት ትችላላችሁ። እና እቃው ደግሞ ጥርት ያለ እቃ ነው የሚሸጠው ማለት ነው። እኔ ብዙ እቃ ከዚህ ነው የወሰድኩት።
እዚህ ጋር ፊት ለፊት የምታዩት ከሆነ እቤቴ ውስጥ ያያችሁት እንትን ከዚህ ነው የወሰድኩት ማለት ነው። ይሄን የዚህኛው ተመሳሳይ ነው እንደምታዩት የወሰድኩት ማለት ነው። በጣም አሪፍ አሪፍ እቃ አለው። ቲቪ አለ። እንዲሁም ደግሞ አሁን ጨርሰው ነው እንጂ ፍሪጅም አለ ማለት ነው። ስለዚህ ፍሪጅ፣ የልብስ ማጠቢያም አለ።
የልብስ ማጠቢያም አለ።
እንደገና ደግሞ እዚህ ጋር ይኸው እንትን አለ። እዚህ ጋር እቺኛው ማጣሪያ አለች ማለት ነው። ይሄ ስንት ነው?
እሱ 2800 28 ሊትር።
2800 ብር ነው። 28 ሊትር ነው ማለት ነው። ይሄኛው
በተለያዩ አማራጮች አሉ። 16 አለ።
16ም አለ እያለን ነው ወንድማችን። እንግዲህ ማሽንም እዚህ ጋር እንደምታዩት አለ ማለት ነው። ይሄኛው ስንት ነው ዋጋው?
16 ኪሎ ግራሙ 24 ሺህ ብር።
16 ኪሎ ግራም 24 ሺህ ብር 16 ኪሎ ግራም እንትን ማለት ነው።
እሱ ደግሞ 20 ኪሎ ግራም አለ 27 ሺህ ብር።
Okay፣ 27 ሺህ ብር ማለት ነው።
20 ኪሎ ግራም።
Okay እሺ። ሌላ ደግሞ እንትን አለ፣ ዲሽ ምናምን ትሸጣለህ።
ዲሽም ሙሉ ዕቃ አለ።
ከአንተ ጋር ነው የወሰድነው።
አዎ፣ ሙሉ ዕቃ አለ። እሱ የዲሽ ሙሉ ዕቃ 2200 ብር ጀምሮ እስከ 3200 ብር የሚሸጡ አሉ። ደረጃ ያላቸው የሞዴላቸው ነው ማለት ቁጥር ላይም smart አለ፣ full HD የሚባለው አለ፣ HD አለ።
Okay Okay ይለያል።
እና እነዛ መቆጣጠሪያ ናቸው።
እዚህ ጋር ያሉት መሰለኝ አይደለ?
አዎ፣ እነሱ የተለያዩ አማራጮች አሉ።
እና
Lifestyle፣ Extreme ሁሉም አይነት አለ።
ይሄ እዚህ ጋር እንደምታዩት ነው ማለት ነው። መታችሁ መግዛት ትችላላችሁ። ስልክ ቁጥሩም ከፈለጋችሁ ደግሞ ከስር አስቀምጥላችኋለሁ። ደውላችሁ ጠይቃችሁ ያለውን ዋጋውን እናንተ የምትፈልጉት ምናልባት ከዚህ ውጭ ሌላም ሊሆን ይችላል። እዚህ ውስጥ እያለ ምናልባት ያው ያላያችሁት ሊኖር ስለሚችል ደውላችሁ መጠየቅ ትችላላችሁ ማለት ነው። ይሄን ይመስላል እንግዲህ ስለተከታተላችሁ እናመሰግናለን። ኤፍሬም ኤሌክትሮኒክስ ነው። ይህ ሆሳዕና ላይ ምን ላይ ነው አካባቢ?
አብስራ አካባቢ።
አብስራ አካባቢ ይባላል ማለት ነው። ሆሳዕና ከመናኸሪያው ትንሽ ወደዚህ ከፍ ትላላችሁ ማለት ነው። ንግድ ባንክ አለ ከታች በኩል እና በጣም አሪፍ ቦታ ነው ያለው ማለት ነው። እንግዲህ ይሄን ይመስላል። በተረፈ ሰላማችሁ ይብዛልኝ። አዳዲስ ነገሮች ሲኖሩ መጥቼ እንደዚህ ያሳውቃችኋለሁኝ። ምናልባት የምታዙኝ ካላችሁ ደግሞ አዛችሁኝ ገዝቼ ለቤተሰቦቻችሁ ወስጄ መስጠት እችላለሁ ማለት ነው። ማዘዝ ለምትፈልጉ ማለት ነው። እና ይሄን ይመስላል። ሰላማችሁ ይብዛልኝ። ኤፍሬም አመሰግናለሁ። እሺ ውድ ቤተሰቦቼ እንግዲህ ያው እንደምታዩት በዚህ መልኩ ነበረ ማለት ነው የዛሬ ውሎዬ። በተረፈ ቪዲዮን ከወደዳችሁት like፣ share፣ comment አድርጉ። የምትጠይቁት ጥያቄ ካለ ደግሞ ጠይቁ ማለት ነው comment ላይ። ሌላ ደግሞ description ላይ ስልክ ቁጥሩን አስቀምጥላችኋለሁ የኤፍሬም። ስለዚህ ይህን ይመስላል ማለት ነው። በተረፈ ሰላማችሁ ይብዛልኝ። ሌላ የምጠይቅላችሁ ነገር ካለ ሌሎች እቃዎችም ቢሆን የምጠይቅላችሁ ካለ ጠይቅላችኋለሁኝ። በተረፈ ሰላም ሁኑ። አመሰግናለሁኝ። እግዚአብሔር አክብርልኝ። ሰላም ቆዩኝ።